እንግዲህ መሰረት ደፋር ደግሞ ምን እንደምትል እንደው ራእይ አለኝ። በእውነቱ ዓለምን ሩጣ ያሸነፈች ይቺ የቅድስት ሥላሴን ዙሮ ማሸነፍ ስንት ጫማ ትሆናለች? በእውነት እንደ መሰረት ሩጦ ማሸነፍ ነው እንጂ ሌሎች ሳይሮጡ ብላ አልቆመችም ማለት የራሷን ነው። እና አሁንም እንግዲህ መሰረት እንደው ላንቺ ነው፣ ከኔ ወደ አንቺ አስተላልፍና እስቲ ኔትወርኩን ከፍ አድርጊው።
ቦታውም ስለ እውነት ለእኔ የምናገርበት ቦታም አይደለም። ግን ይሄ ያው የቅድስት ካቴድራል ስላሴ እድሳት ማሰባሰቢያ ስለሆነ ለዛ ነው ለመናገርም የተነሳሁት እንጂ እኔ በዚህ ቦታ ላይ መናገር እንኳን የሚገባኝ አልነበርኩም። እኔ እንግዲህ ስለ ቅድስት ካቴድራል ስላሴ ቤተክርስቲያን ስናገር መጀመሪያ ከራሴ ስነሳ እኔ ከዛሬ 20 ዓመት አካባቢ የመጀመሪያ ሜዳሊያዬን ሳገኝ በጣም በቅድስት ስላሴ ቤተክርስቲያን እመላለስ ነበር። በወቅቱ ተጠባባቂ ተብዬ የምጸልየው የምመላለሰው የነበረው አሳትፈኝ ቅድስት ስላሴዎች በቦታው ሊያስገኙኝ ብዬ ነበር የምመላለሰው። ከዛ ግን ስላሴዎች በቦታው አስገኝተውኝ የተሳልኩት ከመሳተፌን ካረጋገጥኩኝ በኋላ በየትኛውም ቦታ ላይ ሆኜ ነሐስም ብርም ቀንቶኝ ወርቅ ካመጣው ሜዳሊያዬን ለእርሱ አስገባለሁ፣ ክብሩ ለእርሱ ነው ብዬ ነበር ወደ አቴንስ ኦሎምፒክ የሄድኩት። እንግዲህ እኔ ባላስበውም እኔ ባላቀውም ያንን ሜዳሊያ የወርቅ ሜዳሊያውን ካገኘው በኋላ የመጀመሪያ የኦሎምፒክ ሜዳሊያዬን ለስላሴ ነው ያበረከትኩት። ከስላሴ እንግዲህ ከቅድስት ስላሴ ቤተክርስቲያን ጋር የረጅም ጊዜ ቁርኝነት አለኝ ከሜዳሊያዬ ጀምሮ። በተለይ ደግሞ ሶስቱም ልጆቼ በቅድስት ስላሴ ካቴድራል ነው ክርስትና የተነሱት ባለቤቴን ጨምሮ። እንግዲህ እኔ የምለው በመላው ዓለም የምትገኙ ኢትዮጵያውያኖች እንዲሁም በኢትዮጵያ ውስጥ ያላችሁ መላው የኦርቶዶክስ ተከታዮች ይሄ ቅድስት ስላሴ ቤተክርስቲያን እንግዲህ በአሁን ሰዓት በእድሳት ላይ ይገኛል። ይሄ የሁላችንም የእምነቱ ባለቤቶች የሆንን መሳተፍና ቅድስት ስላሴ ቤተክርስቲያንን እድሳት ለመጨረሻው ግብ ማድረስ ይጠበቅብናል። ቅድም እንግዲህ አባታችን እንዳሉት በዚህ በረከት ላይ መሳተፍ መታደል ነው ብለዋል። ይሄ በትክክል መታደል ነው። ይሄ እንግዲህ እድል ዛሬ እኛ ከተሳተፍንበት ከዚህ በኋላ እንግዲህ የኛ ልጆች ወይ የኛ ልጆች ናቸው ይህንን እድል የሚያገኙት። ሁላችንም እንግዲህ በዚህ በረከት ላይ መሳተፍ መታደል ነው የተባለው በእውነት መታደል ነው። እኔ በቅድስት ስላሴ ቤተክርስቲያን ያገኘሁትን በረከት እንግዲህ ልነግራችሁ አልችልም። የኔ ሜዳሊያ በስለት ቢገባም ሜዳሊያ እዛ በመቀመጡ ግን በህይወቴ ትልልቅ ነገሮችን አግኝቻለሁ። ሜዳሊያዬን እንደ ራሴ ሳይሆን እንደ ማንኛውም ሰው ነው ሄጄ የማየው። በማይ ሰዓት አቤት እንዴት የታደልክ ሜዳሊያ ነህ ነው የምለው። ማለትም 3 የኦሎምፒክ ሜዳሊያዎች አሉኝ። የታደለችው እንግዲህ የወርቅ ሜዳሊያዋ ናት። እንግዲህ እኔ የምላችሁ በዚህ በረከት ላይ እንሳተፍ እላለሁ። መላው የኦርቶዶክስ እምነት ተከታዮች አባታችን እንዳሉት እንግዲህ $100 በጣም ቀላል ነው ብለዋል። እውነት ለመናገር እንግዲህ በውጭ ዓለም የምንገኝ ሰዎች $100 ለአንድ ሳምንት ወይ ልጆቻችንን ሄደን በርገር ወይም አይስክሬም የምንገዛበትን የአንዱን ሳምንት ለቅድስት ካቴድራል ብናዋጣ በጣም ትልቅ በረከት ነው። ለራሳችንም ለልጆቻችንም ትልቅ በረከት ይሆናል እላለሁ። እንግዲህ ይሄንን የካቴድራል የቅድስት ካቴድራል ቤተክርስቲያንን ለመጨረስ ሁላችንም በአንድ ላይ ተሰባስበን መጨረሻውን እንድናሳርግ መልእክቴን አስተላልፋለሁ። እኔ እንግዲህ አባታችን እንዳሉት ያው የቅድስት ካቴድራል ቤተክርስቲያንን ለማስፈጸም እንዲህ ነው ብዬ መናገር አልፈልግም። የራሴ የሆነውን ነገር
መናገር ጳጳሱ አይፈቅድም። ጨክኝ ጨክኝ፣ ይኸው መስቀሉ ጨክኝ።
እሺ፣ እንግዲህ ለዛሬው መነሻ እንዲሆን 500,000 ብር አስገባለሁ።